በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለመግለጽ በስም በአካል በግብር በኩነት ሶስት መሆኑን በእዘዝ በአገዛዝና ይህን ዓለም በመፍጠር ፈጥሮ በማሳለፍ በሕልውና በባህሪ በመለኮት አንድ አምላክ እግዚአብሔር ዘላለም ብዬ የቅብዓትና የጸጋ የሶስት ልደት አስተሳሰብ የምንፍቅና ምንጭ ከየት እንደሆነ የምገልጽበት ሁለተኛው ክፍል ትምህርት ነው። እግዚአብሔር አምላካችን የነቢያትን የሐዋርያትን የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። እመቤታችን በረድኤት አትለየን። የቅዱሳን በረከት ሁሉ በሁላችን ላይ ይደር። በመላው ዓለም ሁሉ የምትገኙ የክርስቶስ ቤተሰቦች ሰላም እግዚአብሔር ከእናንተም ከኔም ከሁላችንም ጋር ይሁን። ተዋህዶ ሃይማኖታችንን ቅድስት ቤተ ክርስቲያን ይጠብቅልን። በክፍል አንድ ትምህርታችን ላይ ስለ ቅብዓትና ጸጋ፣ ስለ ጸጋ የሶስት ልደት አስተሳሰብ ከመጽሐፍ ቅዱስ እሳቤ ጋር እንደማይገናኝ ያም አስተሳሰብ በአገራችን በካቶሊኮች የተነሳ እንደመጣ ተመልክተናል። በተለይ ደግሞ እንደ አልፎንዞ ከኢትዮጵያ ይባረርልን ብለው በአጼ ፋሲል ዘመን ማዕልም ጴጥሮስ የተባለ አንድ ሰው ነበረ። በዛ ጊዜ ኢትዮጵያውያን ይህ ሰው እንዲባረር ለአጼ ፋሲል አመልክተዋል። እሱም እኔን ብታባረሩኝ በመካከላችሁ የዘራሁት እሾህ አለ፣ ያ እሾህ እየወጋ ሲያምሳችሁ ይኖራል፣ ስትካሰሱ ስትዋቀሱ ትኖራላችሁ ብሎ ቅብዓትና ጸጋ በካቶሊካውያኑ በኢትዮጵያ እንዴት እንደተፈጠሩ የአጼ ሱስንዮስ ዘመነ መንግስትን ታሪክ ተመልክተናል። እንግዲህ ይህ አስተሳሰብ ካቶሊካውያኑ ከየት እንዳመጡትም በክፍል አንድ ትምህርታችን አይተናል። ድንገት ይህን ትምህርት እየተከታተላችሁ ያላችሁ የክፍል አንድ ትምህርትንም በደንብ አድርጋችሁ ፈልጋችሁ እንድትመለከቱት እወዳለሁ። እንግዲህ ተዋህዶ ቅድስት ቤተክርስቲያናችን ጸንታ የምታስተምረን ከክርስቶስ የመጣውን ቅዱስ ቃል ነው። ቀድሞ ነቢያት የተናገሩትን ሐዋርያት የተናገሩትን ነው። ይሄም ደግሞ በተለይ በአምስቱ አዕማደ ምስጢራት በምስጢረ ሥላሴ፣ በምስጢረ ስጋዌ፣ በምስጢረ ጥምቀት፣ በምስጢረ ቁርባን፣ በምስጢረ ትንሣኤ ሙታን የተነገረውን ያን ምስጢር ነው መጽሐፍ ቅዱስ የነገረንን ነው። በዛ ላይ ነው መሰረቷ። ብዙ ጊዜ አሁን ያለውን ጭቅጭቅ፣ ንትርክ ስታዩ በቅኔ መልክ የተነገሩ ነገሮች ላይ ነው የሚያተኩሩት። በጸጋ በቅባትም ዘንድ ሊቃውንት ተብለው የሚጠሩት እንደዚሁ በኦርቶዶክስ በእኛ በተዋህዶም ያሉት ሊቃውንት ብዙ ጊዜ የሚያተኩሩት በቅኔ በየጊዜው በተሰጡት ነገሮች ላይ ነው። ምክንያቱም እምነታቸው በዛ ስለሚገለጥ ነው። እርግጥ መሰረቱ ግን መጽሐፍ ቅዱስ ነው። ለአባቶቻችንም መታወቅ ያለበት መሰረቱ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ላይ የካዱ ሰዎች ናቸው ዛሬ ያለው የዓለም የምንፍቅና ሁሉ ምንጭ ክርስቶስ ኃያሉ አምላካችን የሰጠውን ወንጌል የሚቃወሙ፣ በተለይ ደግሞ ከ100 ዓመተ ምህረት እስከ 250 ድረስ ተነስቶ በ325 ወደ አሪዮስ ክደት የወሰደ ክፉ አስተሳሰብ አለ። ባለፈው ያየነው የዶሰቲዝም የሚባለውና ኖስቲሲዝም የሚባለው አስተሳሰብ ብዙ ሰዎችን አፍልቋል። ዛሬ የምናያቸው ከጉባኤ ኒቂያ በፊት የተነሱ አስተሳሰቦች ወሳኝ የሆኑ አስተሳሰቦች ሶስት አስተሳሰቦች እንመለከታለን። ከዛ ደግሞ በ451 ላይ የመጣው የንስጥሮስን ክህደቱ ምን እንደሆነ እናያለን። እነዚህን ነው። አንደኛ የመርቅያን አስተሳሰብ Marcionism ተብሎ የሚታወቅ እምነት አለ። መርቅያን የሚባል Marcion ይባላል። በ140 ዓመተ ምህረት የተነሳ ነው። ሌላው ደግሞ ሞንታነስ የተባለ ሰው ነው። Montanism ይባላል እምነቱ። የሞንታነስ ተከታዮች የሚያራምዱት እምነት በተለይ እሱ ገኖ የነበረበት በ150 ዓመተ ምህረት እስከ 170 ዓመተ ምህረት ነው። ሶስተኛው ደግሞ ሰባሊዮስ የተባለ Sabellianism የሚባል እምነት ያለው፣ ይሄም modalism ተብሎ በቴዎሎጂ ነገረ መለኮት የሚነገር አለ። ከዛ እንዳልኳችሁ ደግሞ የንስጥሮስ በ451 ላይ በነ ቅዱስ ቄርሎስ የተወገዘው የጳጳሱ የንስጥሮስ ክደት ነው። እንግዲህ ይህንን ወደ ውስጥ ገብተን ስንመለከት ዛሬ ላለው የቅብዓትና የጸጋ ወይም በሀገራችን ስለሚከሰተው ይሄ አስተሳሰብ ቀድሞ የካቶሊኩ አስተሳሰብ ኬት ምንጩ እንደሆነ የምናይበት የሃይማኖት ትምህርት ነው። የመጀመሪያው መርቅያን ነው። መርቅያን በ140 ዓመተ ምህረት ላይ በተለይ የእሱ ትምህርት በሮም፣ በካርቴጅ፣ በቆሮንጦስ እና በአንጾኪያ ከፍተኛ ተቀባይነትን ያመጣ በጊዜው የተከሰተ የምንፍቅና አስተሳሰብ ነው። መርቅያን ትልቁ ትምህርቱ፣ የመጀመሪያው ዋና ትምህርቱ የብሉይ ኪዳን አምላክና የሐዲስ ኪዳን አምላክ የተለያየ ነው፣ ሁለት አምላክ አለ የሚል two deities። ባለፈው ያየነው የ dualism ወይም የ dualistic አስተሳሰብ ነው። Two natures፣ ሁለት ባህሪ የሚለው የሮማውያኑ አቀዳድ ምንጩ እዛ ጋ ነው ያለው። ከዛ ነው የሚመጣው። የነዚህ ደግሞ የነመርቅያን አስተሳሰብ ምንጩ ከየት ነው የሚመጣው? ከፍልስፍና ጋር ተደባልቆ ነው የሚመጣው። ከፍልስፍና ጋር እየደባለቁት እምነቱን ያኔ ነው ችግር የተከሰተው። ስለዚህ የዱዋሊዝም ምንታዌ ሁለትዮሽ አስተሳሰብ ቀድሞ በግሪክ ፍልስፍና ውስጥ የነበረ አስተሳሰብ ሲሆን ይሄን አስተሳሰብ ወደ እምነቱ ይዘውትም መጥተዋል። ስለዚህ መርቅያን ምን ይላል? የብሉይ ኪዳን አምላክ ሌላ ነው፣ የሐዲስ ኪዳን አምላክ ሌላ ነው። ስለዚህ ስንት አምላክ አለ አለ? ሁለት አምላክ አለ። የብሉይ ኪዳን አምላክ ጨካኝና ክፉ ነው አለ። የሐዲስ ኪዳን አምላክ ደግሞ ሩህሩህ ነው አለ። ስለዚህ የሐዲስ ኪዳን አምላክ የመጣው የብሉይ ኪዳንን አምላክ conquer አድርጎ እሱ ሊገዛና ከዛ ነፃ ሊያወጣን ነው ይላል። እንግዲህ ክርስቲያኖች በጣም ከመራቀቅ የሚመጣ ጥፋት ነው። በምርምር አይደለም የሚመጣው። እውቀት አያስፈልግም አይደለም፣ እውቀት ያስፈልጋል። እውቀቱ ግን በሃይማኖቱ ላይ ብቻ የተመረኮዘ ሲሆን ነው። የብሉይ ኪዳን አስተሳሰብ፣ የአበው ትንቢት፣ ቀድሞ የነበረው ነገር ሁሉ በሐዲስ ኪዳን ምንድን ነው ብለን ስናስብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ወይም የኦርቶዶክስ ተዋሕዶ ቤተክርስቲያናችን ብሉይ ኪዳንን ተቀብላ ሐዲስ ኪዳን ተቀብላ ያለች በመሆኗ ከብሉይ የመጣው ትርጓሜ ሁሉ በሐዲስ ኪዳኑ እንዴት እንደተፈጸመ የምናይበት ነው። ለዚህ ነው ብዙ ጊዜ ኋላ ላይ የተነሱ ሰዎች ብሉይ ኪዳን አስፈላጊ አይደለም፣ አሁን በፕሮቴስታንቱ ዓለም ውስጥ ይሄኛው ተሽሯል፣ ይሄኛው ተቀባይነት የለውም የሚለው አስተሳሰብ የመጣው ከመርቅያን ነው። መርሲያን ወይም መርቅያን ብለን የምንጠራው እኛ ስለ ቀኖና መጽሐፍት ራሱ ሲያመጣ ሉቃስ ወንጌልን ይቀበላል፣ ከዛ የተወሰኑ ቁጥሮች ይቀበላል፣ ሌላውን በጠቅላላ አልቀበልም ይላል። ብሉይ ኪዳን የጨካኙ አምላክ ትምህርት ስለሆነ ሙሉ በሙሉ እሱ መጥፋት መውደም አለበት ብሎ ዛሬ ድረስ የሚነሱ መናፍቃን ምንጫቸው ይሄ ነው። ምንጩን ስታውቁት ነው የምትረዱት ወገኖቼ። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ላይ የሚነግረንን ግን እኛ ሁሌ እናስታውሰዋለን። ምን አለ ሐዋርያው? በረከቱ ይደርባችሁ፣ ይደርብኝ፣ ይደርብን። እግዚአብሔር በብዙ ምሳሌ፣ በብዙ አምሳል፣ በብዙ መርገፍ አስቀድሞ ለአባቶቻችን ነግሮ ኋላ ላይ ሁሉን ወራሽ ባደረገበት በልጁ በመጨረሻው ዘመን ለእኛ ተናገረን ይላል። ስለዚህ የብሉይ ኪዳን አመጣጥን ስታየው ራሱ ኢየሱስ ክርስቶስ በማቴዎስ ወንጌል የነገረን ምዕራፍ 5 ላይ ቁጥር 17 ላይ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ ይላል። ስለዚህ የመርቅያን አስተሳሰብ የብሉይ ኪዳን አምላክ ሌላ፣ የሐዲስ ኪዳን አምላክ ሌላ የሚለው አስተሳሰቡ በሮም፣ በካርቴጅ፣ በቆሮንቶስ፣ በአንጾኪያ ተስፋፍቶ የነበረው ይሄ የመርቅያን የመርሲያን ወይም ማርሲያኒዝም አስተሳሰብ ዛሬ ላለው የክደት ትምህርት ምንጭ የሆነው ዋናው እሱ ነው። አሁን በመርቅያን ክደት ውስጥ የምታዩት ሁለት አማልክት አሉ። Two deities፣ dualism ነው፣ ምንታዊ ነው፣ ሁለትዮሽ ነው፣ ሁለት አምላክ አለ የሚል ነው። አሁን መርቅያን ይሄንን አስቀመጠ። ሁለት አምላክ፣ አንድ የብሉይ አንድ የአዲስ፣ የብሉዩ ጨካኝ፣ የአዲሱ ሩህሩህ። በዚህ የእሱ ትምህርት በ140 ላይ ቆመ። ከ10 ዓመት በኋላ ሌላ የገነነ ትምህርት መጣ። ሞንታነስ የሚባል ሰው ነው። የሞንታነስ ትምህርት ደግሞ በአብዛኛው በፍርጊያ፣ Asia Minor፣ በታናሽ እስያ የመጣ አስተሳሰብ ነው። ሞንታነስ በአብዛኛው የሚታወቀው የሞንታኒዝም የሚባል እምነት አለ። በ ecstasy ይሄ የመንቀጥቀጥ መንፈስ ቅዱስ አደረብኝ ብሎ የመንቀጥቀጥ ነገሮች የመጡት ከሞንታነስ ነው። ዛሬ ድረስ በአንዳንድ እምነቶች የምታዩት መንፈስ ቅዱስ ወረደብኝ ብሎ እንደ ዛር መንዘፍዘፍና ሰማይ ደርሶ መሬት እየፈረጡ መገንደስ በመንፈስ ብለው የሚያስተምሩት ትምህርት ከሞንታነስ ሐሳብ ጋር የመጣ ነው እንጂ ከሐዋርያት ሥራ ምዕራፍ 2 ከሐዋርያቱ ጋር የተገናኘ የመንፈስ ቅዱስ መውረድ እውነት ጋር ምንም አይነት ግንኙነት የለውም። ግንኙነቱ ከሞንታነስ ጋር ነው። ሞንታነስ ያስተማረው ትምህርት ዋናው ይሄ የመንቀጥቀጡ ምኑን ትተነው መርቅያን የብሉይ ኪዳን አምላክ ሌላ ነው፣ የሐዲስ ኪዳን አምላክ ሌላ ነው ብሎ ሁለት አምላክ ሲያስቀምጥ፣ ሞንታነስ ደግሞ መጣና የመርቅያንን አስተሳሰብ ወደ ከፍ ወዳለ ምንፍቅና ደረጃ ወሰደው። በሱ ደግሞ ትምህርት መሰረት ሞንታነስ ምንድን ነው የሚለው? በብሉይ ኪዳን አብ ገዛ፣ በሐዲስ ኪዳን ወልድ ገዛ፣ አሁን ደግሞ መንፈስ ቅዱስ ገዛ አለ። አሁን በሞንታነስ አስተሳሰብ አብ ወልድ መንፈስ ቅዱስን ለይቷቸዋል። የሚስጥረ ሥላሴ ትምህርት ተፋልሷል። እንደ ሞንታነስ ትምህርት አስተውላችሁ ስሙ ክርስቲያኖች፣ ብሉይ ዘመን ላይ ሁሉ የነበረው እግዚአብሔር አብ ነው። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ በዛ ምንም ድርሻ የላቸውም አለ። በሐዲስ ኪዳን ደግሞ ያኛውም በ Old Testament በ New Testament በሐዲስ ኪዳን ደግሞ በዘመነ ሐዲስ እግዚአብሔር አብ የተባለውና እግዚአብሔር መንፈስ ቅዱስ ምንም ድርሻ የላቸውም አለ። ወልድ ነው አለ። ስራውን የሰራው ሁሉን ነገር ያደረገው አብና መንፈስ ቅዱስ የሉበትም አለ። አሁን ደግሞ የመንፈስ ቅዱስ ነው አለ። አብና ወልድ ምንም ስራ የላቸውም አለ። አብ በብሉይ ጨርሷል አለ። ወልድ በሐዲስ ጨረሰ። አሁን ደግሞ መንፈስ ቅዱስ ነው እየሰራ ያለው፣ እሱ ነው በእኛ ላይ የወረደው ብሎ ይሄንን አይነት አስተሳሰብ አመጣ። የመርቅያንን ይሁ የብሉይ ኪዳን አምላክ ሌላ ነው፣ የአዲስ ኪዳን አምላክ ሌላ ነው አለ። ይሄኛው መጣና ደግሞ ከዛኛው ተነስቷል ሐሳብ አለው። ከ10 ዓመት በኋላ በ150 ነው የእሱ ትምህርት የገነነው፣ 150 ዓመተ ምህረት ላይ ነው። ያኛው 140 ነው መርቅያን። አሁን ይሄኛው ደግሞ ምንድነው? ያኛው ሁለት አማልክት አሏል። ይሄኛው ምን አደረገ? የዛኛውን አይነት አስተሳሰብ ይዞ የተሻሻለ ለማድረግ አብ በብሉይ ብቻ ሰራ፣ ወልድ በሐዲስ ሰራ፣ መንፈስ ቅዱስ ደግሞ አሁን እየሰራ ነው አለ። እንግዲህ የክደት አነሳሶችን እዩዋቸው። ከፍልስፍናው ጋር ተዳቅለው እንዴት ወደ እምነት መስመር እንደያዙ 451 ላይ የካቶሊኩ እምነት ሲጀምር ከዛ ደግሞ እንደገና እየመጣ ከካቶሊኩ የሚወጡ እንደ ፕሮቴስታንት አይነት እምነቶች ምን አይነት መስመር ይዘው እንደሚሄዱ በእኛም ሀገር ያለው የቅባትና የጸጋ ምንጩ ካቶሊክ ስለሆነ ቅድም ያልኳችሁ መዓልም ጴጥሮስ እሾክ ተክዬ ሄጃለሁ፣ እኔም ብታባርሩኝ ሲወጋችሁ ይኖራል፣ እርስ በርሳችሁ ስትጣሉ ስትነካከሱ ትኖራላችሁ ብሎ የተናገረው ያ ከሃዲ አስተሳሰብ በእኛ አገር ያለው የቅባትና የጸጋ ጸጋ ማለት ሶስት ልደት ላይ የሚመጣ ነው። ቅብዓት አለ፣ በቅብዓት ነው ተቀብቶ ነው ብሎ ልክ አምላካችን ኢየሱስ ክርስቶስ የባህሪው ስልጣን ሳይሆን በጸጋና በቅባት እንዳገኘው አድርገው የሚወስዱት የትርጓሜ አሰጣጥ አለ። በቁጥር 1 ላይ በደንብ አይተነዋል። ስለዚህ መርቅያን ሁለት አማልክት ናቸው አለ። ሞንታነስ በተለያየ ጊዜ ገዙ አለ። ከዛ ቀጥሎ ደግሞ ሰባሊዮስ የሚባለው ተነሳ። ኋላ ላይ የሰባሊዮስ አስተሳሰብ ኋላ ላይ ተወግዟል። በ325ም ተወግዟል። ከዛም በኋላ የተወገዘ የክደት አስተሳሰብ ነው። 220 ዓመተ ምህረት ላይ ነው የሱ የሰባሊዮስ መነሳት። ሰባሊያኒዝም ራሱን የቻለ እምነት ሆኗል። በሌላ አነጋገር ሞዳሊዝም የሚል ስያሜ ይሰጠዋል። የሱ ደግሞ አስተሳሰብ ምንድን ነው? ከመርቅያንና ከሞንታነስ ያለውን አስተሳሰብ እዩና የሰባሊዮስን አስተሳሰብ ደግሞ ገምቱት። የሰባሊዮስ አስተሳሰብ ደግሞ ምንድን ነው የሚለው? ሞዳሊዝም የሚል ስያሜ የተሰጠው ለምንድን ነው? አንድ እግዚአብሔር ነው አለ። አንድ ብቻ ነው አለ። አካሉ አንድ ነው አለ። ይሄ ሶስት አካል፣ ሶስት ስም፣ ሶስት ግብር፣ ሶስት ክህነት የሚባል ነገር የለም አለ። የለም፣ አንድ ነው አለ። አንድ ገጽ ተመልከቱ፣ አንድ ገጽ። ይሄ በዘፍጥረት ምዕራፍ 1 ቁጥር 26 ኑ እንፍጠር ያለው፣ በዘፍጥረት 11 ላይ ኑ እንውረድ ያለው፣ ወይም ደግሞ አዳም ከኛ እንደ አንዱ ሆነ ብሎ ዘፍጥረት 3:22 እንደምናየው ያለውን ሁሉ ትርጓሜ ዘንግቶ ረስቶ ትቶ ባለው ፍልስፍና መንገድ ውስጥ ስለሚያየው መርቅያን የብሉይ ኪዳን አምላክ ሌላ ነው፣ የሐዲስ ኪዳን አምላክ ሌላ ነው አለ። ሞንታነስ ደግሞ በብሉይ አብ ነው አለ፣ በሐዲስ ኪዳን ወልድ ነው፣ አሁን ደግሞ መንፈስ ቅዱስ ነው የሚገዛው አለ። ይሄ ደግሞ ሰባሊዮስ መጣና በፍጹም አለ፣ ያ አንዱ እግዚአብሔር በሶስት መንገድ ተገለጠ አለ። ለሞንታነስ አስተሳሰብ ማሻሻያ ይሰጣል፣ የተሻለ ምንፍቅና መሆኑ ነው። ግን የባሰ ምን ይላል ሰባሊዮስ? አንዱ እግዚአብሔር በብሉይ አብ ነኝ ብሎ መጣ፣ በአዲስ ኪዳን የአብ ነኝ ያለው ለወጠና ወልድ ነኝ አለ። ያ በብሉይ አብ ነኝ ያለ በአዲስ ኪዳን ወልድ ነኝ ያለ አሁን ደግሞ መንፈስ ቅዱስ ነኝ ብሎ መጣ። ስለዚህ ሶስት የሚል ነገር የለም፣ አንድ ነው። እሱ ነው ራሱን የቀያየረው በተለያየ ሞዴል ሞዳሊዝም በተለያየ ሁኔታ ራሱን ለውጦ መጣ ብሎ ሰባሊዮስ እንዲህ አይነት የክደት ትምህርትን አስተማረ። አሁን የምናየው ወልድ ሁለት ባህሪ ነው። የመለኮት ባህሪ፣ የትስብእት ባህሪ፣ በእናቱ ማህፀን ተቀብቶ ከዛ በዮርዳኖስ ሲጠመቅ ደግሞ እንደገና ሌላ ሶስተኛ ልደትን አገኘ የሚለው የጸጋ ልጅነት ብለው የሚናገሩት አስተሳሰብ በሀገራችን በቅኔ ውስጥ በተለያየ መንገድ እየገለጡት ግን ዋና የሆነውን መሰረታዊ የመጽሐፍ ቅዱስን አስተሳሰብ የዘነጉ የነዚህ የሁለተኛ ክፍለ ዘመን የኖስቲሲዝም፣ የዶሴቲዝም፣ የመርሲያኒዝም፣ የሞንታኒዝም፣ የሰባሊያኒዝምን እምነቶች ጨምቆ ካቶሊኩ ያዘው። ካቶሊኩ አመጣና ደግሞ እኛ ላይ ተከለ። በአጼ ሱስንዮስ ዘመነ መንግስት ምንም ቢሆን ምንም ግን ቅድስት ቤተክርስቲያናችን ዘላለም ከብራ ገና ባለ እምነቷ ጸንታ ትኖራለች። ምዕራቡ ዓለም ለምንድን ነው እንዲህ ድንብርብሩ የወጣው ብትሉኝ ብሉይ ኪዳንን አያውቅም። አጠገባችሁ ያለች ሀገር ድንገት የኢትዮጵያ ልጆች፣ የኤርትራ ልጆች፣ እናንተ የኦርቶዶክስ ተዋሕዶ ልጆች ግብፅን እንኳ ብታዩት ብሉይ ኪዳን እምነት ውስጥ አልነበረችም። ጣዖት በማምለክ የጸናች፣ ግሪክ ብታዩት በጣዖት አምልኮ የጸና፣ ሮምን ብታዩት በጣዖት አምልኮ የቆመ፣ ኢየሩሳሌምን ስታዋት በብዙ መከራ ውስጥ ያለፈች ሀገር ግን ያንን ሕግ ጠብቃ ክርስቶስ ሲመጣ ያልተቀበለች። እኛን ስታዩ ደግሞ እግዚአብሔር ስሙ የተመሰገነ ይሁን። የኢትዮጵያ ቤተክርስቲያንን ስትመለከቷት፣ የኦርቶዶክስ ተዋሕዶ ቤተክርስቲያን የእኛን ስትመለከቱ፣ ኢትዮጵያና ኤርትራ ልጆች ሁልጊዜ የምነግራችሁን አስተውሉ። በዘመን ፖለቲካ ተለያይታችሁ እንዲሆናችሁ እንጂ የአንድ እናት የአንድ አባት ልጆች ናችሁ። ታዲያ ያቺ እምነታችን ንጽሕት ኦርቶዶክስ ርትዕት ተዋሕዶ እምነታችን ምን እንደሆነ ትምህርቷ ጠንቅቃችሁ ወቁ። የቅባት፣ የጸጋ፣ የሶስት ልደት ምንፍቅና፣ የሁለት ባህሪ፣ የሁለት አካላት፣ የሁለት ግብር፣ እነዚህ ሁሉ መጽሐፍ ቅዱስ የማይደግፋቸው ክደቶች ናቸው። የመርቅያንን ሐሳቢው ሁለት አምላክ በብሉይና በሐዲስ ሌላ ሌላ ነው አለ። ሞንታነስን ይዩት። በብሉይ አብ ነው፣ በአዲስ ወልድ ነው፣ አሁን ደግሞ መንፈስ ቅዱስ ነው አለ የሚገዛው።
ሌሎቹ አያገባቸውም አለ። አንዱ አንዱ ሲገዛ ሰባሊዮስ መጣና ደግሞ ኧረ እንደሱም አይደለም ራሱ እኮ አንዱ ነው፣ በብሉይ አብ ነኝ አለ፣ በአዲስ ኪዳን ወልድ ነኝ አለ፣ አሁን ደግሞ መንፈስ ቅዱስ ነኝ አለ ብለው መጡ። ከዛ ልውሰዳችሁ እንግዲህ እነዚህ ሁሉ አስተሳሰቦች ወደ ካቶሊክ ወይም ወደ አራተኛው ክፍለ ዘመን ላይ ስንመጣ የንስጥሮስን አስተሳሰብ እዩት። ዛሬ የማነሳላችሁ አንዱ የንስጥሮስ አስተሳሰብ ነው። የንስጥሮስ አስተሳሰብ ለቅባትና ጸጋ ለካቶሊክ እምነት እንዴት በር እንደከፈተ እዩ። አንዳንዶቹ አይ አይደለም የኛ የካቶሊክ እምነት አይደለም የኛ ጸጋ የኛ ቅባትም ጸጋ ምንም ልዩነት የለውም። ክርስቶስን መካድ ነው። ተዋህዶን መካድ ነው። አምላክነቱን መካድ ነው። ስጋ በተዋህዶ እነሆ አምላክ እንደሆነ መዘንጋት ነው፣ መርሳት ነው። የአምላክን ድነት መርሳት ነው። ባለፈው እንዳልኳችሁ ግኖስቲኮቹ እነዚህ የክህደት ምንጮቹ ሲናገሩ ማርያም በወለደችው ኢየሱስ ላይ እግዚአብሔር የወለደው ክርስቶስ ሲጠመቅ አደረበት፣ ከዛ ሊሰቀል ሲል ትቶት ሄደ ብለው እንደሚያስተምሩት አይነት ክደት ነው። መጣ መጣና ጳጳስ የነበረ ንስጥሮስ ጋር ደረሰ። ንስጥሮስ ምንድን ነው ያለው? ቃል ወልደ አብ እንጂ ወልደ ማርያም አይባልም አለ። ቀለል ላድርግላችሁ ምን ማለት እንደሆነ። ዮሐንስ በወንጌሉ እንደሚነግረን ምዕራፍ 1 ቁጥር 14 ቃል እግዚአብሔር ነው ብሎ ቃል ስጋ ሆነ ይለናል። ቃል ስጋ ሆነ ሲባል ከእመቤታችን ሲያድር ከስጋዋ ስጋ ከነፍሷ ነፍስ ሲነሳ የቃል እናት ተብላ ልትነገር አትችልም፣ ወይም የአምላክ እናት መባል የለባትም። ወላዲተ አምላክ መባል የለባትም፣ ወላዲተ ሰብ ነው መባል ያለባት ብሎ ንስጥሮስ ያ የምንታዊ አስተሳሰብ እሱ ጋር ደግሞ ሰርጾ መጣ። አሁን ልዩነቱን ተመልከቱ። ተዋህዶን ረሳው፣ ተዋህዶን ዘነጋው፣ ተዋህዶን ተወው። ቃል ወልደ አብ እንጂ ወልደ ማርያም አይባልም፣ በሰው አደረ እንጂ አልተዋሃደም ብሎ መጣ። ይሄ ትምህርት ማለት ነው የቅባትና የጸጋ ትምህርት። በተለያየ መንገድ ይግለጡት እንጂ ይሄ ትምህርት ነው። ኮነ የሚለውን ቃል ሲፈታው ንስጥሮስ ምን ይላል? አምላክ ሰው ሆነ የሚለውን ይዞ በቅዱስ ዮሐንስ የተነገረውን ቃል ስጋ ኮነ ነው። ስለዚህ ኮነ ሆነ የሚለውን ይዞ የፈጣሪ ባህሪ እንዴት ይቀየራል? ሆነ የሚለውን አይ አደረ ነው። ሆነ ካልን ሊለወጥ ነው ብሎ እንደምን መሰለው፣ ልክ እንደ ፍጡር ለምሳሌ የሎጥ ሚስት የጨው ሐውልት ሆነች የሚል ቃል አለ። የሙሴ በትር እባብ ሆነች፣ የግብፅ ውሃ ደም ሆነ፣ የቃና ውሃ ወይን ሆነ። ስለዚህ እሱ እንደ ሎጥ ሚስት እንደ ሙሴ በትር እንደ ግብፅና እንደ ቃና ውሃ ተለወጠ የሚል መሰለውና ኮነ የሚለውን ይዞ ተመልከቱ። ኮነ የሚለውን ይዞ ተለወጠ የሚል መስሎት እንዴ ያቺ የሎጥ ሚስት የጨው ሐውልት ሆነች፣ የሙሴ በትር እባብ ሆነች፣ የግብፅ ውሃ ደም ሆነ፣ ተለወጠ። የቃና ውሃ ወይን ሆነ፣ ተለወጠ። ስለዚህ ቃል ስጋ ሆነ ማለት ተለወጠ መስሎት ሆነ ስለሚል እነዚህን ቃላት ይዞ ተለወጠ የሚል መስሎት አይ አልተለወጠም ህድረት ነው አለና ቃል ስጋ ሆነ ከስጋችን ስጋ ከነፍሳችን ነፍስ ነስቶ አምላክ ሰው ሆነ የሚለውን የተዋህዶ ምስጢር ሳይገባው ህድረት የሚል አስተሳሰብ ይዞ መጣና አይ እንዲህ ከሆነ አለ ያ ቃል ማርያም ወለደችው አይባልም፣ በስጋ ወለደችው የሚለውን ማለት ነው። በተዋህዶ ወለደችው የሚለውን የአምላክ እናት መባሏን ፍጹም አምላክ ፍጹም ሰው መሆኑን በተዋህዶ ስላላወቀ ማርያም ወላዲተ ሰብ እንጂ ወላዲተ አምላክ አትባልም አለና ክርስቶስን ሁለት ባህሪያት አደረገው። አልተዋሃደም አለ፣ አደረበት አለ። ተመልከቱ፣ አደረበት፣ አልተዋሃደም። ስለዚህ ዛሬ ያለው የክህደት ትምህርት ምንፍቅና የየትኛውንም ብታመጡት ዞሮ ሁለተኛ ክፍለ ዘመን ላይ ያለው የዶሴቲዝም የናስቲሲዝም፣ የመርሲያኒዝም፣ የሞንታኒዝም፣ የሰባሊያኒዝም ያልኳችሁ የነዚህ ትምህርት ውጤቶች ናቸው። ስለዚህ ዛሬ በአገራችን የሚከሰቱ አንዳንድ ነገሮች ስትሰሙ እምነታችሁ ምን እንደሆነ ጠንቅቃችሁ ወቁ። መሰረቱ መጽሐፍ ቅዱስ ላይ ነው። አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። በእርሱ ቃልነት በእርሱ አምላክነት ፍጥረት ሁሉ ተፈጠረ። ያ ቃል ስጋ ሆነ በእኛም አደረ ብሎ ቅዱስ ዮሐንስ የሚነግረን ፈጣሪ ነው ያ ቃል፣ እግዚአብሔር ነው ያ ቃል። ስጋ ሆነ ሲል ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነሳ ስለሆነ ተለወጠ ማለት እንዳልሆነ ሲነግረን ራሱ ምን አለ? በእኛም አደረ ይለናል። አደረ የሚለውን ይዞ ህድረት እንዳይል ንስጥሮስ ኮነ የሚል አለበት። ኮነ የሚለውን ደግሞ ይዘው ተለወጠ፣ ሰውነቱን አጠፋው እንዳይሉ እነ አውጣኪ ደግሞ ምን አለ? አደረ አለ። ስለዚህ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ በቃልነቱ በፈቃዱ በአብ በመንፈስ ቅዱስ ፍቃድ ከሰማየ ሰማያት ወርዶ ያለ ዘርአ ብእሲ ከድንግል ማርያም ሰው ሆኖ ስጋ ለብሶ ተወልዶ ተሰቅሎ ሙቶ ዓለሙን አዳነ እያልን የምንማረው የምናስተምረው የምስጢረ ሥላሴ፣ የምስጢረ ሥጋዌ፣ የምስጢረ ትንሣኤ ሙታን ረቂቅ የሆነው የቤተ ክርስቲያናችን ኦርቶዶክሳዊ ትምህርት ይሄ ነው ወገኖቼ። እነዚህ ሰዎች ግን እንደምላችሁ ከማይሆን የፍልስፍና መንፈስ ጋር በተቀላቀለ መልኩ የእግዚአብሔርን ረቂቅ የማዳን ነገሩን ዓለም ከተፈጠረ ጀምሮ እስከ መጨረሻ አንድ አምላክ ዘለዓለም በስም በአካል በግብር ሶስት መሆኑን እየካዱ ዛሬ ላለው የሁለት ባህሪያት የካቶሊክ ትምህርት፣ የቅባት ትምህርት፣ የጸጋ ትምህርት ሰዎች ሊዳረጉ ችለዋል። በተለይ ብዙ ሰው አያውቅም። ለምሳሌ በካቶሊክ እምነትም ያሉ ምዕመናን ብዙ ምዕመናን የማውቃቸው አሉ። ይሄን መሰረታዊ ነገሩን ብዙ ጊዜ አያውቁትም። ምንድነው ልዩነቱ የካቶሊክና የኛ ቤተክርስቲያን ብለው የሚያስቡት አለ። ለምን አንዳንድ ጊዜ ቤተሰቦቻቸው ካቶሊክ ሆኑና ካቶሊክ ሆነው የሚቀጥሉ ሰዎች ይኖራሉ። እነዚህ ሰዎች ከቤተሰቦቻቸው የመጣ ነው። ዛሬም ቢሆን ተለውጠው ወደዛ የሚሄዱ በርካታ ሰዎች ታያላችሁ። መሰረታዊ ነገሩን ግን ብዙ ሰው አያውቀውም። ይሄ መሰረታዊ ልዩነት አለ። ይሄን መሰረታዊ ልዩነት ደግሞ እኔ አሁን ስነግራችሁ ሳስተምራችሁ መመርመር ደግሞ ያስፈልጋችኋል። እናንተ መመርመር ዝም ብሎ ተቀብሎ መሄድ ሳይሆን ኦርቶዶክሶች ብትሆኑ፣ የካቶሊክ እምነት ተከታዮች ብትሆኑ፣ የፕሮቴስታንት እምነት ተከታዮች መርምሩት፣ በእውቀት እዩት። አንዳንድ ሰዎች ምንድነው አንተ ዝም ብለህ እንደዚህ የምትለው ይላሉ። ውስጡ ገብተው እንኳን አያዩትም ትምህርቱ ምን እንደሚል። እና መመርመር ጥሩ ነው፣ ማወቅ ጥሩ ነው። አእምሮ የሰጠን እኮ እንድንመረምር ነው፣ እንድናቅ እኮ ነው። ትምህርት ቤት ገብተን እኮ የምንማረው ፊደል ለመለየት ነው፣ ቁጥር ለመለየት እኮ ነው። 10ና 20 እኮ እንዳይምታቱ ነው፣ እንዳይምታቱ ነው። 0ና 100 እኮ እንዳይምታቱ እኮ ነው። ሁለት ዜሮ ስለታዩ ዜሮ አይባልም። ከፊቱ አንድ ቁጥር አለች፣ 100 ነው። ስለዚህ እንደዚህ ነው ነገሮችን አበጥረን አንጠርጥረን የምንመለከታቸው። በእምነት ወንፊት እየነፋን በእምነት ሰፌድ እያነፈስን ረቂቅ የሆነውን እምነታችንን እንይ። የሚያድነን ካቶሊክ መባል፣ ኦርቶዶክስ መባል፣ ፕሮቴስታንት መባሉ ሳይሆን መጽሐፍ ቅዱስ ያለውን እምነት ይዘናል ወይ? ይሄ ደግሞ እምነት በየትኛው ቤተ ክርስቲያን ነው ያለው ብሎ ረቂቅ የሆነውን የእግዚአብሔርን ነገር መረዳት ያስፈልጋል። ለዚህም እግዚአብሔር ይርዳን። ስለዚህ በምስጢረ ሥላሴ እግዚአብሔር በስም በግብር በአካል ሶስት በባህሪ በመለኮት በህልውና አንድ መሆኑን እናምን ዘንድ ያስፈልጋል። የመርቅያን በብሉይ ኪዳን ሌላ ክፉ አምላክ ነው፣ በአዲስ ኪዳን ሌላ ክፉ አምላክ ነው። ተመልከቱ፣ የእግዚአብሔርን የአንድነትና የሶስትነት ምስጢር ያላገናዘበ። የሞንታነስ በብሉይ ዘመን አብ ነው፣ በአዲስ ኪዳን ወልድ ነው፣ በአሁን ዘመን ደግሞ መንፈስ ቅዱስ ነው እየገዛ ያለው፣ አንዱ በአንዱ አይገባም ብሎ በፈቃድ በእዘዝ በአገዛዝ ተመልከቱ አንድ መሆኑን ካደ፣ ጠፋ። ተመልከቱ የሥላሴ ነገር። ሰባሊዮስን ደግሞ ይሁት። አሁንም ልብ በሉ። በስም በግብር በአካል ሶስት በባህሪ በመለኮት በህልውና በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ አንድ አምላክ የምንለውን እርሱን በስም በአካል በግብር ሶስት የሆነውን ሰባሊዮስ ግን ምን አለ? ሶስት የሚባል ነገር የለም። አካል ሶስት አይደለም፣ ስም ሶስት አይደለም፣ ግብር ሶስት አይደለም፣ ኩነት ሶስት አይደለም አለና ያው አንዱ አምላክ ራሱን ሶስት ጊዜ ቀያየረ ይላል። ንስጥሮስ ድንግል ማርያም ወላዲተ ሰብ ነው የምትባለው፣ የሰው እናት ነው የምትባለው እንጂ የአምላክ እናት አትባልም ብሎ ለአምላክ የተቆረቆረ መስሎ የአምላክን ረቂቅ ምስጢር አፈረሰ። ዛሬ ብዙ ሰዎች አሉ ለኢየሱስ የተቆረቆሩ እየመሰላቸው ኢየሱስ ክርስቶስን የሚሰድቡ። ስለዚህ በዚህ አይነት አነጋገር ለምሳሌ በስም በአካል በግብር ሶስት መሆኑን አይሁዳውያን፣ ሰባሊዮሳውያን፣ እስማኤላውያን ይሄ ምስጢር ሳይረዳቸው እነ አሪዎስ ወልድ ፍጡር የሚል አስተሳሰብን ይዘው መጥተው ወደዚህ ሁሉ ነገር ውስጥ የገቡት ልብ በሉ ከፍልስፍናው ጋር በተጣመረ ክህደት ነው። አሪዎስ ወልድ ፍጡር ያለበትን ስታዩ፣ ንስጥሮስ ደግሞ እመቤታችን ድንግል ማርያምን ወላዲተ አምላክ አትባልም የሰው እናት ናት ሲል፣ ንስጥሮስ ደግሞ እንደዚሁ ጭራሽ ወልድ ፍጡር ያለ ነው። በመለኮቱ ነው ያውም ያለው። ለስም አጠራሩ ክብር ምስጋና ይግባው። ይሄ አስተሳሰብ ዛሬ ወደ አገራችን እነሆ መጥቶ በአጼ ሱስንዮስ ዘመነ መንግስት ቀድሞም ብዙ የተሞከሩ ክደቶች አሉ። ከዮዲት በፊት ከግብጽ የሚመጡ ጳጳሳት መልካቸውን እየለወጡ የክደት ትምህርት ለማስተማር ብዙ ጊዜ የመጡ ሰዎች አሉ። በተለይ እነ ሚናስ እና አንድራውስ የተባሉ ሰዎች ራሳቸውን ሾመው እየመጡ ብዙ አድርገዋል። እንደውም ሌላ ቀርቶ አይደለም የክደት ትምህርት እስላሞች ሆነው ሳሉ ራሱ ጳጳሳት ነን ብለው ልብስ ገዝተው መጥተው እኮ አገራችንን ያመሱ ሰዎች አሉ እኮ። ኦርቶዶክሳውያን ጥንቃቄ እኮ ያስፈልጋል። ዓይንን መግለጥ ያስፈልጋል እኮ። ዛሬ ብዙ ጊዜ የሚታለለው ሰው ምን እየሰማ ነው? ማን እያደመጠ ነው? ስለ እምነታችሁ ማን ነው የሚነግራችሁ? እኔ በተለይ በጣም የማዝንበትን ነገር ልንገራችሁ። አንደኛ የመናፍቃኑ የውጭው ኃይል ግፊት አለ። ሁለተኛ ሚስጥር ሳይጠነቅቁ የቤተ ክርስቲያንን ትምህርት ሳይማሩ ደግሞ ዛሬ ዘመኑ ስለፈቀደ በ social media እየወጡ የሃይማኖትን ትምህርት ሳይማሩ የሚያስተምሩ ሰዎች ከጥቅማቸው ጉዳታቸው ያመዝናል። አንዱን ሲይዙ፣ አንዱን ሲያንጠለጥሉ፣ አንዱን ሲጥሉ ቤተ ክርስቲያኗን ፈተና ያመጡባታል። የተሐድሶአውያኑ እንቅስቃሴ፣ የመናፍቃኑ እንቅስቃሴ፣ የአክራሪ እስላም እንቅስቃሴ፣ የፖለቲካው እንቅስቃሴ ኦርቶዶክስ የምትባል እምነት እንዳትኖር ነው። የውጭ ኃይል ግፊት ኦርቶዶክስ ተዋህዶ የምትባል እምነት እንዳትኖር ነው። በክፍል አንድ ትምህርታችን ነግሬያችኋለሁ። ቫቲካን ሮም ትምህርት ቤት ከፍተው ቋንቋ በግዕዝ በአማርኛ አሰልጥነው እስከሚልኩ ድረስ ይሄንን አላየንም። ስለዚህ እነ ፓኤዝ ግዕዝ አጥንተው፣ ፓኤዝ ግዕዝ አጥንቶ በንጉሱ ፊት ሳይቀር ሰበከ ብያቸው የፖለቲካና ወታደራዊ አማካሪ አድርገው ሾመውት። በጣም የሚገርማችሁ ከኦርቶዶክሳውያን ከተዋህዶ ሊቃውንት ካህናት ጋር በሚነጋገርበት ጊዜ ይላል ሁል ቀን የማርያምን ስም ከፍ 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 እያደረገ ይናገራል ይላል። ኦርቶዶክሳውያኑ ለእመቤታችን ያለንን ክብር እኮ ስለሚያውቅ አሁንም ዛሬ ልክ እንደዛ እንደሰለባቸው ዛሬም የምትሰለቡ ሰዎች አላችሁ። አንድ መናፍቅ ተነስቶ ማርያምን እንወዳታለን ሲል ወይ ማርያምን እኮ እንወዳታለን አለ። በዛም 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 በቃ አይደለም፣ ስልት ነው፣ ውጊያ ነው። ሰይጣን የብርሃን መልአክ መስሎ ነው አዳምና ሔዋንን ከ40 ቀን ሱባኤ ያቋረጣቸው። ኦርቶዶክሳውያን እስከ መቼ ነው መፍዘዝ? እስከ መቼ ነው መተኛት? መንቃት ያስፈልጋል። ለዘፈን ነጋሪት ስትመቱ ስለ እምነታችሁ የማትቆረቆሩ ኦርቶዶክሳውያን ምንድን ነው መልሳችሁ ለክርስቶስ? ስትጠሩ ምንድን ነው መልሳችሁ? ጉልበት የሚደክምበት፣ አፍ የሚያዝበት፣ እጅ የሚደክምበት አስጨናቂ ሰዓት ይመጣል። ያዕቆብ ዘስሩግ እንደተናገረ ምን ልትመልሱ ነው በክርስቶስ ፊት? ኦርቶዶክስ ተዋህዶ ነኝ ብላችሁ ምግባር ባዶ የሆናችሁ፣ ሃይማኖታችሁ ሲበላ ቤተክርስቲያናችሁን ለማጥፋት ሰዎች ሲነሱ መልስ ያልሰጣችሁ፣ ከከሃዲያኑ ከመናፍቃኑ ጋር አብራችሁ የነሱን ዘፈን መዝሙር አድርጋችሁ ያሰባችሁ ምንድን ነው መልሳችሁ? ስለዚህ ይሄ እጅግ እጅግ ፈታኝ በሆነ ሰዓት በእምነት የመጽናት ጉዳይ ነው። የቅባትና የጸጋ አስተሳሰብ፣ ክርስቶስን የመካድ አስተሳሰብ፣ ሁለት ባህሪያት የማለት አስተሳሰብ ከነ አሪዎስ፣ ከነ መርቅያን፣ ከነ ሞንታነስ፣ ከነ ሰባሊዮስ፣ ከነ ንስጥሮስ፣ ከነ አውጣኪ የመጣ አስተሳሰብ። አምላክነቱ ሰውነቱን አጥፍቶታል፣ እንዴት አምላክ ሊሆን ይችላል? እና አውጣኪ ያሰቡት እንደው አንድ ትልቅ ባህር ውስጥ እንደው አንድ ማንኪያ ጨው ቢጨመርበት አይነት ብለው ሰውነቱን እንደው አጉድለው አምላክነቱን በታላቅነት ለመግለጽ ብለው የሚሄዱበት ስህተት አሰራር መለኮት ትስብእትን መጠጠው ብለው የሚያስቡ ሰዎች አሉ። ተዋህዶ ይሄ አይደለም፣ አይደለም። ተዋህዶ አምላክ ሰው ሆነ ሲባል ከመቤታችን ከቅድስት ድንግል ማርያም አምላክ ከስጋዋ ስጋ ከነፍሷ ነፍስ ነሳ፣ ስጋንም ተዋህደ ደምንም ተዋህደ። አንዳንዶቹ ይፈላሰፋሉ፣ ነፍስ አልተዋህደም ይላሉ። ነፍስ ካልተዋህደ ታዲያ በጌቴሴማኔ ሲጸልይ ወይም ደግሞ ነፍሴ ታወከች ተከዘት ነፍሴ እስከ ለሞት ብሎ እስከ ሞት ድረስ ነፍሴ ተከዘች ያለው ከየት ያመጣው ነፍስ ነው ታዲያ አምላክ ካልተዋሃደ? ስለዚህ የሁለት ባህሪያት ትምህርት፣ የሁለት አካላት ትምህርት፣ የቅብዓት ትምህርት፣ የጸጋ ትምህርት፣ የሶስት ልደት ትምህርት ምንጩ ከዚህ የመጣ ነው። እኛ ግን በተረዳ በጎላ ነገር አባቶቻችን እንዳስተማሩን ቃል ስጋ ሆነ በእኛም አደረ። ያየነው የሰማነው የዳሰስነው ቅድመ ዓለም የነበረው እግዚአብሔር ነው። ከድንግል ማርያም የተወለደው እግዚአብሔር ነው። ዮሐንስ እንደነገረን ሁሉ ነገር የተፈጠረው በሱ ነው። ስለዚህም አባቶቻችን የኦርቶዶክስ አባቶች የተዋህዶ ቅዱሳን እግዚአብሔር በልጁ ሞት ይቅር አለን ተሳሃለነ በሞተ ወልዱ ብለው የሞተው ቅዱስ ጴጥሮስ ሊቀ ሐዋርያት በረከቱ ይደርብንና ሞተ በስጋ ወሐይወ በመንፈስ ያለው በሰውነቱ ሞተ፣ በመለኮትነቱ ግን ሕያው ሆነ ነው። አንድ ረቂቅ ነገር ልንገራችሁ። መለኮት እርግጥ ነው ሕማሙ በተዋህደው ስጋ ተቀበለው ነው የምንለው። ሞተ ዘኢይመውት እኮ ነው ያለው ቅዱስ ዮሐንስ አፈወርቅ። ሞተ ዘኢይመውት አያችሁ፣ የማይሞተው ሞተ ነው የተባለው። ስለዚህ የማይሞተው ሞተ ከተባለ እኮ ስጋ ሟች ነው፣ የሚሞት ነው፣ ሟች ነው። ዘኢይመውት አይባልም፣ መዋቲ ነው። ቃልን ስለተዋሃደ ግን እንደነ መርቅያን፣ እንደነ ሞንታነስ፣ እንደነ ሰባሊዮስ፣ እንደነ ንስጥሮስ፣ እንደነ አሪዮስ ባለ የክደት አስተሳሰብ ሳይሆን እንደ ቅብአትና እንደ ጸጋ አስተሳሰብ፣ ቅባትና ጸጋ ከሆነ በቃ እሱ በቅባት እና በጸጋ ነው አምላክ የሆነው፣ ስልጣን የባህሪው አይደለም በሚለው አስተሳሰባቸው ሲሄዱ ሞተ ዘኢይመውት ያለውን በምን ሊተረጉሙት ይችላሉ? የማይሞተው ሞተ፣ የማይሞተው ሞተ ዮሐንስ አፈወርቅ ነው። ቅዱስ ቄርሎስም ያለውን በክፍል አንድ ትምህርታችን ላይ አይተነው ነበረ፣ ትዝ ይላችሁ ከሆነ ሞት የማይቀርበው እሱ ሞት የማይቀርበው አምላካችን እርሱ ሞት የማይቀርበው ብሎ ሲናገር በስጋው በተዋህደው ስጋ ሞተ። ሞተ ዘኢይመውት፣ በተዋህደው ስጋ የማይሞተው አምላክ ሞተ። ስለዚህ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ክርስቲያኖች በተለያየ ጊዜ እርግጥ ይሄ ረቀቅ ያለ ትምህርት ነው። መናፍቃን ከሃዲያን እነሱም የረቀቀ የፍልስፍና ትምህርት ይዘው ነው የሚመጡት። አሁን በዘመኑ ያለው መናፍቅ ምንም የሚያውቀው ነገር የለም። እኔ እውነቱን ልንገራችሁ፣ ምንም የሚያውቁት ነገር የለም። እንደው ዝም ብሎ ድፍረት ብቻ ነው። አያነቡ። ዝም ብሎ አንዲት ጥቅስ ብቻ ነው የሚይዙት። ወይ ፍልስፍናውን አላወቁት፣ ወይ ሃይማኖቱን ወይ እምነቱን አላወቁት። የአሁኖቹ መናፍቃን ዝም ብሎ ያሉ እነዛ ተንኮለኞች ሰራተኞች ናቸው። ልክ እንደ ሰይጣን ናቸው። ሰይጣን ያውቃል፣ እነሱም ያውቃሉ። ተንኮለኞች ናቸው። በውስጥ እየተፈላሰፉ ጨምረውታል። አንዳንዶቹ ዝም ብለው ከፍልስፍና የተነሳ አድርገውታል። ተከታዮቻቸው ደግሞ እምነት አድርገውት ይዘው መጥተው ይኸው ዛሬ እንደ ቅባትና ጸጋ ያለ አስተሳሰብ መጣ። ሞተ ዘኢይመውት፣ የማይሞተው ሞተ ከተባለ አምላክ ነው በሰውነቱ ሞቶ ያዳነን። ሞተ በስጋ፣ በስጋው ሞተ። ወሐይወ በመንፈስ ማለት ደግሞ በመለኮቱ በእግዚአብሔርነቱ ሕያው ሆነ ማለት ነው። ስለዚህ ሁለት ባህሪ የለም፣ ሁለት አካላት የለም፣ ሁለት ግብር የለም፣ ሁለት ፈቃድ የለም። ቃል ስጋ ሆነ ማለት አምላክ ሰው ሆነ። የአምላክ ገንዘብ ለስጋ፣ የስጋ ገንዘብ ለአምላክ ሆነ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በተዋህደው ስጋ ስለኛ መከራን ተቀበለ እንጂ እርሱ በስጋ የመጣው አምላካችን እግዚአብሔር ራሱ እንደነገረን እኔና አብ አንድ ነን ይላል በዮሐንስ ወንጌል 10:30። እግዚአብሔር አብ አንድ ነው።
ጌታችን ኢየሱስ ክርስቶስ አንድ ነው፣ መንፈስ ቅዱስም አንድ ነው። እግዚአብሔርነት የሶስቱ ገንዘብ ነው። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። ሶስት እግዚአብሔር አይባልም፣ አንድ እግዚአብሔር በዘዝብ አገዛዝ፣ በመለኮት፣ በህልውና፣ በባህሪ አንድ አምላክ ነው ብለን ስለምናምን በስም በአካል በግብር ደግሞ ሶስት ስለሆነ አብ ወልደ መንፈስ ቅዱስ ብለን አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እንናገራለን። በግብር ብለን ደግሞ አብ እንዳልነው ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው እንዳልን ደግሞ እንዲሁ በኩነት ደግሞ አብ አብ ብቻ ነው፣ አባት ነው። ወልድ አይሆንም፣ መንፈስ ቅዱስ አይሆንም። ወልድ ወልድ ብቻ ነው፣ አብ አይሆንም፣ መንፈስ ቅዱስ አይሆንም። መንፈስ ቅዱስ መንፈስ ቅዱስ ብቻ ነው፣ አብ አይሆንም፣ ወልድ አይሆንም። አንድ እግዚአብሔር። ስለዚህ እርሱ ዘላለማዊ ብሩክ አምላክ ክርስቶስ ኃያሉ አምላካችን እርሱ ከአብ ብቻ ተወለደ። መንፈስ ቅዱስ ከአብ ብቻ ወጣ። የካቶሊካኑ እምነት ግን የቅባትና የጸጋ አስተሳሰብ ሆኖ በኋላ ያለው መንፈስ ቅዱስ ከወልድም ይወጣል ብለው ያስባሉ። ምስጢረ ሥላሴ ያልተደላደለበት፣ የአበውን ነገር ያላገናዘበ፣ የወንጌልን ትምህርት ያልተረዳ፣ የመጽሐፍ ቅዱስን ዓላማ ያላወቀ ትልቅ ክህደት ነው። ስለዚህ ያ አምላክ ሰው ሆነ ሲባል ነፍስ አልነሳም በሚል አስተሳሰብ ተለወጠ፣ ረቀቀ፣ ሁለት አካል ሁለት ባህሪ ነው፣ አንድ አካል ሁለት ባህሪ፣ ሁለት ግብር፣ ሁለት ፈቃድ ነው የሚል ሁሉ አስተሳሰብ እየመጣ የነ ጳውሎስ ሳምሳጢ የተባለ ደግሞ ሌላ አለ። ቅድም ከገለጽኩት ከነ አርዮስ ጋር እነ ጳውሎስ ሳምሳጢ ይሄን አስተሳሰብ አስተማሩ። እነማኒ ደግሞ እንደው ዝርው ነው አሉ። Docetism የሚለው እምነት በፊት በቁጥር 1 እንደገለጽኩላችሁ illusion ነው፣ phantom ነው፣ ዝም ብሎ ነው፣ የለም የሚል አስተሳሰብ ሁሉ የመጣው ከዚህ ከሁለተኛው ክፍለ ዘመን ከፍልስፍና ጋር በተቀላቀለ የክህደት ትምህርት ነው። ስለዚህ ክርስቲያኖች በጠቅላላ በተለያየ ጊዜ የሚመጣ የሰይጣን ፈተና አለ። ይሄም የሰይጣን ፈተና ቅድስት ከሆነችው እምነታችን ሊያፋልሰን የሚመጣ ክደት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅባትና በጸጋ ጉዳይ የምትሰሟቸው አስተሳሰቦች በአብዛኛው የሚያተኩሩት በተሰጡ ቅኔያት ላይና በጊዜው በነበሩ አስተሳሰቦች ላይ ነው። እሱ አይደለም ዋናው። ከዛ ረዘም ብሎ ማየት ያስፈልጋል። ይህን ሁለት ክፍል ትምህርት ያስተማርኳችሁ አብዛኛው በጠቅላላ ማለት ይቻላል የሚሰጡ ስለ ቅባትና ጸጋ የሚሰጡ መልሶች ወይም ስለ ቤተክርስቲያናችን ከሃዲያንና መናፍቃን ሲነሱባት የሚሰጠው መልስ እስከ ከ325 አይዘልም ሳየው። ከ325 በፊት ግን ለነ አርዮስ፣ ለነ መቅዶኒዎስ፣ ለነ ንስጥሮስ፣ ለነ ሰባሊዮስ፣ ለነ አውጣኪ፣ ለነ ሊዮን፣ ለነ አቡሊናሪዎስ፣ ለነ ማኒ፣ ለነ ጳውሎስ ሳምሳጢ፣ ለሌሎቹም ከሃዲያን ምንጭ የሆነውን ከ325 በፊት ያለውን ሲያነሱት ስላልሰማሁ በመጽሐፌም ላይ ይሄንን ወደፊት የሚታተም ነው እንደ አምላክ ፍቃድ ይሄን መሰረታዊ ነገር እዛ ላይ ላስቀምጥ የፈለግኩት ዛሬም ለእናንተ ላስተምር የፈለግኩት ወደ ኋላ ሄዶ ምንጩን ማየት አስፈላጊ ስለሆነ ለአባቶቼም ለካህናትም ለመምህራንም ለምእመናንም እንዲሆን ነው ይህን መልእክት የማስተላልፈው። ስለዚህ ዛሬ ያለው የክደት አስተሳሰብ በዓለማችን ላይ ያለው ምንፍቅና ሁሉ ምንጩ ከዛ ነው። በሀገራችንም ያለው ይሄ የፍልስፍና ከንቱ አምላክ የሆነውን እግዚአብሔር የሆነውን ኢየሱስ ክርስቶስን የመካድ ስጋን በመዋሃዱ አምላክነቱን የካዱ ትምህርቶች እየተሰጠ ያለው ይህን መሰረታዊ ነገር ካለማወቅ የተነሳ ስለሆነ ክርስቲያኖች እየደጋገማችሁ ትምህርቱን ስሙት፣ ጠንቅቃችሁ እወቁት። እግዚአብሔር አምላካችን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ይጠብቅልን።
ሰላሙን፣ ፍቅሩን፣ ጸጋውን አያጉድልብን። ዛሬ የተመለከትናቸው የመርቅያን አስተሳሰብ የሁለት አማልክት አነጋገር ወደ ሁለት ባህሪያት እንዴት እንደወሰደው፣ የብሉይ ኪዳን አምላክ ክፉና ጨካኝ ሌላ ነው፣ የአዲስ ኪዳን አምላክ ሩህሩህ ሌላ ነው የሚለው አስተሳሰብ፣ የሞንታነስ በብሉይ ዘመን አብ ስራ ሰራ፣ በአዲስ ኪዳን ወልድ ሰራ፣ በመንፈስ ቅዱስ ደግሞ ዘመን በአሁን ዘመን መንፈስ ቅዱስ ሰራ በሚል በቤተክርስቲያን ዘመን የሚል አስተሳሰብ አለው። ይሄ አስተሳሰብ ደግሞ ወልድን በተለየ መንገድ የማየት እንደገና የተዋህደውን አምላክ አምላክ ብሎ ላለመናገር የመከፋፈል ከንቱ አስተሳሰብን ፍንጭ የሰጠ ነው። የሰባሊዮስ ትምህርት ደግሞ ጭራሽ ሶስትነትን የካደ በስም በአካል በግብር ሶስት የሆነውን አምላክ አይ በብሉይ ራሱ ነው አብ ነኝ ያለው፣ በአዲስ ኪዳን ደግሞ መጥቶ ወልድ ነኝ አለ፣ አሁን ደግሞ ቤተክርስቲያን ዘመን መንፈስ ቅዱስ ነኝ አለ የሚለው አስተሳሰብ የንስጥሮስ ድንግል ማርያም የወለደችው ሰውን እንጂ አምላክን አልወለደችም፣ ስለዚህ ወላዲተ አምላክ አትባልም፣ ወላዲተ ሰብ ነው የምትባለው፣ ቃል ወልደ አብ እንጂ ወልደ ማርያም አይባልም። ስለዚህ አዎ ቃል ከአብ ተወልዷል፣ ከድንግል ማርያም ግን ተወለደ አይባልም የሚለው አስተሳሰብ ክደት እያደገ ሲመጣ ደግሞ ወደ ሶስት ልደት ጭራሽ ጨመሩለትና ወደዛ መንፈስ ሄዱ። አሁን ይሄ የንስጥሮስ ሁለት ልደት አይነት ነው የሚያሳያችሁ። ስትቆጥሩት ግን የተለያየ ነገር ታዩበታላችሁ። አንድ ቃል ወልደ አብ ነው አለ፣ ከአብ የተወለደ ነው ቃል አለ። እሺ ወልደ ማርያም አይባልም አለ። ስለዚህ ወልደ ማርያም የሚባለው ማን ነው? ወልድ ነው፣ ግን የማርያም ልጅ ነው። ቃል ወልደ አብ ነው፣ ግን የአብ ልጅ ነው። ተመልከቱ ሁለት ባህሪያት እንዴት እንደመነጩ። ዛሬም እንደዚሁ ድንግል ማርያም በወለደችው ኢየሱስ ላይ የእግዚአብሔር ልጅ ክርስቶስ አረፈበት ብለው በቁጥር አንድ ያየናቸው እነ ባሲለደስ፣ እነ ሴሬንቱስ፣ እነ ቫለንቱስ ያስተማሩትን ትምህርት በቅባትና በጸጋ ውስጥ ደግሞ እንዲሁ ስታዩት ሲጠመቅ ሶስተኛ ልደት አመጣ ይላችኋል ጸጋ። ይሄን ያስተማሩ ሰዎች ወደፊት በመጽሐፌ ስማቸውንም ጠቅሼ እነግራችኋለሁ። ሊቃውንት ተብለው በኢትዮጵያ ውስጥ ያሉ ያን ትምህርት ከየት እንዳመጡት እነግራችኋለሁ። የቅባትና የጸጋ አስተሳሰብ እንዴት እንደተዘራ፣ ከማን ጋር እንደሚወዳጁ፣ ከማን ጋር እንደሚገናኙ ሊቃውንት የተባሉት ራሱ በተለይ ካህናት ያውቋቸዋል። የነሱ ምንጭ ግንኙነታቸውና አስተሳሰባቸው ምን እንደሆነ የምንመለከትበት ጊዜ ይመጣል። በተረፈ ክርስቲያኖች በዚሁ ነው የምሰናበታችሁ። ይህንን ክፍል ሁለት የሰማችሁ ክፍል አንድን ጠንቅቃችሁ ተማሩ፣ ክፍል ሁለቱንም ጠንቅቃችሁ ስሙ። በተረፈ ወደፊት ደግሞ እንዳልኳችሁ በሰፊው የምንገናኝበት ይኖራል። እግዚአብሔር አምላካችን በረድኤት አይለያችሁ፣ በሃይማኖት ያጽናችሁ። መድኃኒታችን ኢየሱስ ክርስቶስ የነገረን ነገር ቃሌን የሚሰማ የዘላለም ሕይወት አለው ነው ያለው። ቃሌን የሚሰማ የዘላለም ሕይወት አለው። ስለዚህ ቃሉን ሰምተን የዘላለም ሕይወት እንዲኖረን የአምላካችን የእግዚአብሔር ፍቃድ ይሁንልን። ተዋህዶ ሃይማኖታችን እምነቷ ጸንቶ ያለው አርዮስ ወልድ ፍጡር ተብሎ በተነሳ ጊዜ እነ ቅዱስ እለእስክንድሮስ እነ ቅዱስ አትናቴዎስ እንዴት እንዳሳፈሩት የእነሱን ትምህርት ነው። የሚገርማችሁ የአርዮስ ትምህርት መጽሐፉ በእኛ ሀገር የለም አለኝ መጽሐፉ። የእሱ ትምህርት ምን እንደነበረ ይህን ሁሉ ጠንቅቄ ነው ለእናንተ ልነግራችሁ የፈለግኩት። ስለዚህ በጉባኤ ኒቂያ አፈረ። የኒቂያ ጉባኤ የአበው የ318ቱ ሊቃውንት ቃል እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ስለሆነ ያ ነው የተዋህዶ እምነት። ከዛ በኋላ ደግሞ በቁስጥንጥንያ ደግሞ መቅዶኒዎስ አርዮስ ወልድ አምላክ አይባልም ብሎ እንደተነሳ መቅዶኒዎስ ደግሞ ሕጹጽ ፍጡር ነው ብሎ መንፈስ ቅዱስን ሰድቦ ተነሳ። ስለዚህ በዚህ ምክንያት 150 ሊቃውንት ተሰበሰቡ። ንጉሱ ዘያቢ ቴዎዶሲዮስ ነው። ቴዎዶሲዮስ ይባላል። ታላቁ ቴዎዶሲዮስ። ጉባኤ ተሰራ። የጉባኤው ደግሞ መምህር አፈ ጉባኤ የነበረው ጢሞቴዎስ ዘአልቦጥሪት የኦርቶዶክስ ተዋሕዶ አባት ነው። እኒህ አንድ ወገን ሆነው መቅዶንዮስን ረድተው ሃይማኖትን አቅንተው ያ የሰጡን ትምህርት የጻፉት ድርሰት የቤተ ክርስቲያን መመሪያ ነው። ከዛ በኋላ ደግሞ ከጉባኤ ቁስጥንጥንያ ቀጥሎ ደግሞ በኤፌሶን ጉባኤ ተደረገ። በዛ ደግሞ በኤፌሶን ጉባኤ ላይ የተነሱ ከሃዲያን ብዙ ናቸው። ዋናው ንስጥሮስ ነው። በየዘመኑ ብዙ ይነሳሉ። ዋናው ንስጥሮስ ነው። ቅድም እንዳልኳችሁ አብ የሚወልደውን ማርያም አትወልደውም፣ ማርያም የምትወልደውን አብ አይወልደውም፣ ፍጡር ዳህራዊ ነው ብሎ ተነሳ። ለስም አጠራሩ ክብር ምስጋና ይግባው። በዚህ ምክንያት 200 ሊቃውንት ተሰበሰቡ። ንጉሱ የዛን ጊዜ ታናሹ ቴዎዶሲዮስ ነው፣ ዘይንስ ቴዎዶሲዮስ። አፈ ጉባኤው ደግሞ ዋናው የተዋህዶን ነገር ያስረዳው ቅዱስ ቄርሎስ ነው። ንስጥሮስን አውግዘው ረድተው ሃይማኖት ይሄ ነው ብለው አቅንተው የአባቶቻችን እምነት አስተምረው እግዚአብሔር ስሙ የተመሰገነ ይሁን የጻፉልን ጽሑፍ የደረሱልን ድርሳን የተዋህዶ መመሪያ ነው። በዚህ ሁሉ ውስጥ ቅባት ጸጋ የሚለው አስተሳሰብ እየተወገዘ የመጣ አስተሳሰብ እንጂ የጸና አስተሳሰብ አይደለም። ኋላ ላይ ነው የሮማን ነገስታት አሳምነው በኬልቄዶን ጉባኤ ሰርተው አባታችን የኦርቶዶክስ አባት የተዋህዶ አባት የነበረውን ዲዮስቆሮስን አውግዘው እነ ሊዮን አግዘውት በክፋት ተነስተው ይሙት በቃ ፈርደውበት ሌሎቹ እየፈሩ ነገስታቱ እየተከተሉ የካቶሊክን እምነት ሲቀበሉ ፈጻሚያነ ፈቃደ ንጉስ ሲባሉ መለካውያን የሚል ስያሜ ተሰጥቷቸው ሃይማኖታቸውን ክደው ንጉስ ፈርተው ክርስቶስ አምላክ ሁለት ባህሪ ነው ብለው አመኑ። ለስም አጠራሩ ክብር ምስጋና ይግባው። ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል ሆኖ አምላካችን ኢየሱስ ክርስቶስ ከድንግል ማርያም የተወለደው እሱ አብ የወለደው ነው። አብ የወለደውን ድንግል ማርያም ወልደዋለች። ቀዳማዊ ልደት በዳህራዊ ልደት ታውቋል። ክርስቶስ ሁለት ልደት ብቻ ነው ያለው የሚለው ትምህርት ተሰጠ። የኦርቶዶክስ ትምህርት ይሄ ነው። የኦርቶዶክስ ትምህርት ቃል ስጋ ኮነ ማለት ተዋሃደ ማለት ነው። ህድረት አይደለም፣ መለወጥ አይደለም፣ ቱሳሄ አይደለም፣ መጨመር አይደለም፣ ፍልጠት ልዩነት የለውም። ቃል ስጋ ሆነ፣ እግዚአብሔር ሰው ሆነ፣ ሰው አምላክ ሆነ የሚለው የተዋህዶ ትምህርት እርሱም ክርስቶስ ተብሎ እንጠራዋለን እንዳለ ቅዱስ ቄርሎስ የተዋህዶ እምነት በዚህ ነው። የቅባትና ጸጋ፣ የሶስት ልደት፣ የምንፍቅና፣ የሁለት ባህሪያት፣ የሁለት አካላት ምንጩ ከፍልስፍና የተደባለቀ የሁለተኛው ክፍለ ዘመን የክህደት ትምህርት ነው። ቤተክርስቲያናችን ይጠብቅልን፣ እናንተንም ይጠብቃችሁ። እመቤታችን አትለየን። የመላእክት ጥበቃ ይደርብን። የቅዱሳን ጸሎት ከኛ ጋር ይሁን። አምላካችን እግዚአብሔር ከሰማየ ሰማያት ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዶ በ30 ዘመኑ ስለኛ ተጠምቆ በቀራንዮ ስለኛ ተሰቅሎ ደሙን አፍሶ ሞቶ በሶስተኛው ቀን ሞትን ድል አድርጎ የተነሳ በ40ኛው ቀን ያረገ እሱ ዳግም በተዋህደው ስጋ ለፍርድ እንደሚመጣ በማቴዎስ 25:31 እንደተጻፈ በክበበ ትስብእት ይመጣል። ያኔ በቀኙ እንዲያቆመን የእሱ ቅዱስ ፈቃድ ይሁንልን። ከከንቱ ፍልስፍና፣ ከተበላሸ የካቶሊክ አስተሳሰብ፣ የንስጥሮስ አስተሳሰብ፣ የሊዮ አስተሳሰብ፣ የሁለተኛ ክፍለ ዘመን አስተሳሰብ፣ የአሪዮስ አስተሳሰብ፣ የመቅዶኒዎስ አስተሳሰብ፣ የሰባሊዮስ፣ የአቡሊናሪዮስ፣ የአውጣኪ፣ የጳውሎስ ሳምሳጢ፣ የማኒ፣ የአርጌንስ፣ የሌሎችም ከንቱ ሐሳብን እግዚአብሔር ያርቅልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይህን የተማራችሁትን ትምህርት ሌላውም ሰው እንዲደርሰው like እያረጋችሁ share እያረጋችሁ ለሁሉም አድርሱልኝ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። እኔንም በጸሎት አስቡኝ። ክብር ምስጋና ለሥላሴ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።